የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ጤና ይስጥልኝ። ይህ ስማርት ቻናል ነው። በዛሬው የአስተያየት መድረክ ፕሮግራማችን ከጳውሎስ ኞኞ መጽሐፍ ያገኘነውን የምኒልክ ታሪክ ዘጠነኛውን ክፍል እናስደምጣችኋለን። ከተከታዩ ሙዚቃ በኋላ ታደምጡታላችሁ። ግብጾች ሐረርጌን የያዙት በ1867 ነው። ኢትዮጵያ በመሳፍንት አገዛዝ ተከፋፍላ ሁሉም የዕለት ጥቅሙን ያሳድድ በነበረበት ጊዜ ክፍት በር ያገኘው በራኡፍ ፓሻ የሚመራው 1200 ወታደሮች ያለበት የግብፅ ጦር በቀላሉ ሐረር ገባ። በዚያን ጊዜ በሐረር ከተማ 5000 ቤቶችና 2000 ጎጆች ነበሩባት። የሕዝቡም ብዛት 35,000 ነበር። ሐረር ከተማ ዙሪያዋን በግንብ ተከባ ወደ ከተማዋ የሚገባውም ከከተማዋ የሚወጣውም በአምስት በሮች ብቻ ነው። እነዚህም በሮች የተለያየ ስም ሲኖራቸው ታላቁ መግቢያ አስበዲን በር ይባላል። ይህ መድፍ ተጠምዶ የተቀመጠበት በር የጨርጨር ሰዎች መግቢያ ነው። ሁለተኛው ሱቅጣጥ በር ይባላል። ይህ በር ደግሞ የአርሲዎችና የጋራ ሙለታ ሰዎች የሚገቡበት ነው። ሦስተኛው አርጎባ በር ይባላል። የፈዲሶች የአርጎቦች መግቢያ ነው። አራተኛው አሱም በር ይባላል። አሱም በር እንደ አስበዲን በር ሁሉ መድፍ የተጠመደበት ሲሆን የኢሶች መግቢያ ነው። አምስተኛው በር የሐረር በር ይባላል። የየረሮች መግቢያ ነው። እነዚህ በሮች ሁል ጊዜ በሚገባና በጥንቃቄ ይጠበቃሉ። ማታ ሲሆን በሮቹ ይቆለፉና የቁልፎቹ መፍቻዎች ለአሚሩ ይሰጣሉ። ከዚያ በኋላ ነግቶ በሮቹ እስኪከፈቱ ድረስ የሚገባም ሆነ የሚወጣ የለም። ኢጣሊያኖች ሐረርጌን ከሞቃዲሾ ጋር፣ እንግሊዞችም ከበርበራ ጋር ደባልቀው ለመያዝ ሐሳብ ነበራቸው። እንግሊዞች አንግሎ ኢጂፕቲያን በተባለው ከግብፅ ጋር በነበራቸው ስምምነት መሠረት የግብፅ ጦር ከሐረርጌ ወጥቶ ሐረርጌን ለእንግሊዞች ለማስረከብ ተስማምተዋል። ይህን ስምምነት የሰማው የኢጣሊያ መንግሥት ደግሞ ሐረርጌን ከእንግሊዝ ቀድሞ በኃይልም ሆነ በፍቅር ለመያዝ አስቦ በሐረርጌ ያለውን የግብጾች ጦር የሚሰልሉ ሰላዮች በየጊዜው ወደ ሐረርጌ ይልክ ነበር። እንግሊዞች ከግብጾች ጋር በነበራቸው ስምምነት መሠረት ግብጾች ከሐረርጌ እንዲወጡ አደረጉ። ምናልባት የኢጣሊያ መንግሥት ገፍቶ የመጣ እንደሆነ በማለትም ከግብጾች ቀጥሎ ስልጣን ለያዘው ለሐረርጌው አሚር አብዱላሂ እንግሊዞች የሰለጠኑ ወታደሮች 400 ያህል ጠመንጃና ጥቂት መድፎችን ሰጥተው ጀልዴሳና ሐረር ላይ ምሽጉን እንዲያጠናክር አደረጉት። አሚር አብዱላሂ ስልጣኑን በሚገባ ከያዘ በኋላ የግብፅን ገንዘቦች አሽራፊና መሐለቅ የተባሉትን አስገብቶ በሐረርጌ ገበያዎች ላይ እንዲውሉ አደረገ። የእነዚህን ገንዘቦች መግባት ያየው የሐረርጌ ኦሮሞና የሶማሌ ብሔረሰቦች ገንዘቦቹን አንቀበልም በማለት በአሚሩ ላይ ጥላቻ አሳድረው ገበያ ጠፋ። በገበያ መጥፋት ምክንያት የአሚር ወታደሮች ችግር ላይ ወደቁ። አብዱላሂ በዚህ ብቻ ሳይሆን በሚያወጣው አዋጅ ሁሉ በሕዝብ ዘንድ እየተጠላ ሄደ። በሐረርጌ የውጭ ሸቀጥ አስመጪና የአገር ውስጥ ንግድ ላኪ የነበረው ኢጣሊያዊው ጋይታኖ ሲኮኒ በስለላ ተግባር ይጠረጠር ስለነበር የሐረሩ ኢማም አብዱላሂ ጋይታኖን ጠርቶ በእስልምና ሃይማኖት እመን፣ የማታመን ከሆነ አገሬን ለቀህ ውጣ አለው። ጋይታኖም በእስልምና ሃይማኖት አላምንም ብሎ ከሐረር ተባሮ ወጣ። ጋይታኖ ከሐረር ተባሮ እንደወጣ ኢጣሊያ አገር ገብቶ ሚላን ላለው ለአፍሪካ የንግድ ማኅበር የደረሰበትን በደል አመለከተ። ማኅበሩም ለስም የተቋቋመ እንጂ ዋነኛ ስራው የጣሊያን መንግስት ሰላዮች ማስተባበርና መላክ ስለነበር 8 የታወቁ የኢጣሊያ ሰላዮችን በኢጣሊያ ንጉሥ ስም ስጦታ አስይዞ ወደ ሐረር ወደ አሚር አብዱላሂ ላከ። እነዚህ የኢጣሊያ መልእክተኞች ሚያዝያ 1 ቀን 1878 ዓ.ም የሐረርጌ ግዛት ከሆነው ጀልዴሳ ደረሱ። ከዚያም ሆነው የተከበሩ ታላላቅ ስጦታዎችን ይዘን መጥተናልና እንዲቀበሉን ፍቃድ እንጠይቃለን ብለው ለአሚር አብዱላሂ ላኩ። አብዱላሂም ክርስቲያኖቹ ኢጣሊያኖች ወደ ግዛቱ በመግባታቸው ተናዶ እንዲገድሏቸው ወታደሮች ላከ። የተላኩትም ወታደሮች ሰባቱን ኢጣሊያኖች አርደው ገደሏቸው። አንደኛው ግን በፈረስ አምልጦ ዘይላ ገባ። ኢጣሊያኖቹን የገደሉት ወታደሮች የመጣውን ስጦታ ይዘው ለአሚር አብዱላሂ አቀረቡ። አብዱላሂ ከኢጣሊያ ንጉሥ መጥቶለት የነበረውን ስጦታ ተቀብሎ ኢጣሊያኖቹን የገደሉትን ወታደሮች አሰራቸው። አብዱላሂ ይህን ማድረጉ ኢጣሊያኖቹ የተገደሉት ስህተት ስለሆነ ወንጀለኞቹን አስራለሁ ለማለት ያህል ነበር። ይህ ከሆነ በኋላ ኢጣሊያኖች ሐረርጌን በጦር ኃይል ለመያዝ ጥሩ ሰበብ አገኙ። በሐረርጌ የተገደሉብን ወገኖቻችንን ደም እንበቀላለን የሚል መግለጫ ማውጣታቸውንና ሐረርን ለመያዝ ማሰባቸውን የሸዋው ንጉሥ ምኒልክ ሰሙ። ወዲያውም ለአሚር አብዱላሂ ደብዳቤ ጻፉለት። ቀድሞም ቢሆን ሐረርጌ ከኢትዮጵያ ውጪ ተገዝቶ አያውቅም። ከኢትዮጵያ አውራጃዎች አንዱ መሆኑን አንተም በታሪክ ሰምተኸው ይሆናል። ለ400 ዓመታት ያህል ያለማቋረጥ ግብሩን ለአያቶቼ ሲገብር ኖሯል። አሁንም ነገሩን በሰላምና በወዳጅነት ለመጨረስ ገብርና እንደ አባቶቻችን ወዳጅ እንሁን የሚል ደብዳቤ ለአሚር አብዱላሂ ላኩለት። አሚር አብዱላሂ ደብዳቤውን ከተቀበለ በኋላ በውኑ በዚህ ዓለም ላይ ከቱርክ የሚበልጥ መንግሥት አለን ብሎ ለመኳንንቱ ተናገረ። ምኒልክም ለመጀመሪያው ደብዳቤያቸው መልስ ያለመምጣቱን እንዳዩ ዳግመኛ ብትገብር ይሻልሃል የሚል ደብዳቤ ላኩለት። የምኒልክ ሁለተኛው ደብዳቤ ሲደርሰው አሚር አብዱላሂ ሳቀ። ለምኒልክ ደብዳቤ መልስ ሲመልስ በእስልምና ሃይማኖት ገብተህ የሰለምክ እንደሆነ ጌትነትህን እቀበላለሁ ብሎ እስላሞች የሚያሸርጡትን ሽርጥ፣ እስላሞች በራሳቸው ላይ የሚጠመጥሙትን ጥምጥምና የጸሎት ጊዜ መስገጃ ምንጣፍ ላከላቸው። ይህን መልስ ያገኙት ምኒልክ ወደ ሐረር እመጣለሁ፣ በዛ ያለውን መስጊድም ወደ ቤተ ክርስቲያን ለውጠዋለሁ፣ ጠብቀኝ የሚል ደብዳቤ ልከውለት ይዘጋጁ ጀመር። ወዲያውም በአስቸኳይ ተዘጋጅተው በአጤ ዮሐንስ ዘመነ መንግሥት ህዳር 4 ቀን 1879 ዓ.ም ከእንጦጦ ከተማ ተነሱ። የምኒልክን ከእንጦጦ መነሳት የሰማው አሚር አብዱላሂ በሐረርጌ ያሉ ክርስቲያኖች ሁሉ ከሐረርጌ እንዲወጡ አዋጅ አስነገረ። በሃይማኖት ሳቢያ ይረዳሉ ብሎ ኤውሮፓውያኑንም ጠርጥሮ ስለነበረ ከአገር አልወጣም ያለ ማንኛውም ክርስቲያን የሆነ ፈረንጅ ሁሉ ከቤቱ እንዳይወጣ አዘዘ። ጠባቂም በየበራቸው ላይ አደረገ። በዚያን ጊዜ በሐረር የነበረው እንግሊዛዊው ፔቴን በጻፈው ማስታወሻ በከተማዋ ውስጥ እንደ እስረኞች ነን፣ ደብዳቤ መላክና የመቀበልም ነጻነት የለንም፣ ከሐረር ከግንቡ ውጪ እንኳ እንዳንወጣ ክልክል ነን ብሏል። የገና በዓል ደርሶ ነበርና ንጉሥ ምኒልክ ጨለንቆ ላይ ሰፍረው የገናን በዓል ለማክበር ወሰኑ። በዚያም ሰፈር አድርገው ሳለ ምኒልክ መኳንንቶቻቸውን ሰብስበው ይህ አሚር አብዱላሂ እኛ ክርስቶስ ተወለደ ስንል እሱ አልተወለደም የሚልበት ቀን ነውና የልደት ዕለት ጦርነት መግጠሙ አይቀርም ብለው ተናገሩ። ከዚህም በኋላ ግባ፣ እኔው ላንተው ነው እንጂ የመጣሁት አገር ለማጥፋት አልመጣሁም። ተገባ ተተገዛህ አገር አልነሳህም፣ ኋላ ይቆጭሃል ብለው ላኩበት። አሚር አብዱላሂ ግን የፈሩት መስሎት የተላኩትንም መልእክተኞች አሰራቸው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀሁትን በዚህ ላይ አበቃሁኝ። በሚቀጥለው ተመሳሳይ ዝግጅት እንደገና እስክንገናኝ በሰላም ቆዩኝ እያልኩኝ እሰናበታችኋለሁ።